ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል። እንግዲህ ወተት ይሄ ከምግብ ጋር የተያያዘው ነገር ምንድን ነው? የእግዚአብሔር ቃል ነው። በአንደኛ ጴጥሮስ ላይ እንደተገለጠው የቃልን ወተት ተመኙ ነው። እነዚህ የቆሮንቶስ ሰዎች ደግሞ ወተት ጋትኳችሁ እስከ ማለት ነው የደረሰው። ያንንም ወተቱን እንኳን በቃ ሐዋርያው ባደረገው ተጽዕኖ እንደተቀበሉት ነው የምንገነዘበው። እና ቀላል የሚባል የመጀመሪያ ደረጃ የእግዚአብሔር ቃል ነው ማለት ነው ያስተማራቸው። ጽኑ መብል መብላት በማይችሉበት የሕፃንነት ደረጃ ስላሉ ማለት ነው። ሁለተኛው መገለጫ ምንድን ነው? ሕይወታቸው ስጋውያን ናችሁና እስከ አሁን ድረስ አትችሉም፣ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛው እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናቸው አይደለምን? መለያየት ነበር። እኔ ጳውሎስ የአጵሎስ የሚባል ይሄ ደግሞ ስጋዊነትና ቅናት ነው። አሁን እጅግ ብዙ የሆነውን የክርስቶስን ምስጢር እጅግ የጠለቀውን እውነት በዚህ ደረጃ ላሉ ሰዎች ለመናገር ሐዋርያው እንደተቸገረ ነው የምንመለከተው። ስጋዊነት አለ፣ ቅናት አለ፣ ክርክር አለ። ይሄ ባለበት ደረጃ የበለጠውን ምስጢር እንዴት ይናገር? ያደናቀፈው ነገር አለ። ሰዎቹ ገና ናቸው። ስለዚህ ወደ ወተት በቃ ወደ ታች እየወረደ ነው ያለው። ስለዚህ ኤፌሶን ውስጥ ወደፊት ሕፃናት መሆን አይገባንም አይገባችሁም ሲላቸው እንደ ቆሮንቶስ ሰዎች መሆን የለባችሁም ነው። ሌላው 14 ላይ በሚደርስበት ጊዜ ከጸጋ ስጦታ አኳያ በዚሁ የተወቀሱበት ነገር ምንድን ነው? ምዕራፍ 14 ቁጥር 20 ላይ አንደኛ ቆሮንቶስ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ይላል። በማስተዋል አእምሮ የሚለው ቃል ማስተዋላቸውን የሚመለከት ነው። እዚህ ጋር ያለው የጸጋ ስጦታ ሁኔታ በአብዛኛው የትንቢትና የልሳን ስጦታን የሚመለከት ነው። እና ምንድነው እየሆነ ያለው? በጣም ስርዓት በሌለው መልኩ ማለት ነው። ሰዎች አብደዋል አይሉምን ተብሎ እስኪነገር ድረስ ይህን የጸጋ ስጦታ ያላግባብ ሲጠቀሙ አይቷል ሐዋርያው። ስለዚህ ምንድነው ያላቸው? በቃ እንደ ሕፃናት ነው የቆጠራቸው። ማስተዋል የሌላቸው ሰዎች አድርጎ ነው እሱ የቆጠራቸው። በውጪ ጭራሽ አብደዋል ነው የተባሉት በውጭ ያለው ዓለም። ለጳውሎስ ግን የማያስተውሉ በአእምሮ ያልሆኑ ሰዎች አድርጎ ነው ያቀረባቸው እዚህ ስፍራ ላይ። ስለዚህ በአእምሮ ሕፃናት አትሁኑ አለ። አማኞች በአእምሮ የበሰሉ መሆን አለባቸው። እንደ ባለ አእምሮ ማሰብ አለባቸው። በአእምሮ ሕፃንነት እዚህ ጋር ተቀባይነት አላገኝም። በልብ ለክፋት ነገር ማለት ሕፃናት ክፉ ነገር በልባቸው የለም። ክፉ ነገርን ያስወግዳሉ። ለዛ ብቻ ነው የነሱ ምሳሌነት የሚጠቅመው እንጂ በአእምሮ በማስተዋል ግን እንደ ሕፃናት መሆን አያስፈልግም። ስለዚህ ወደፊት ሕፃናት መሆን አይገባንም እያለ ይመክራል ኤፌሶን ላይ። የዕብራውያኑ ቅድም እንዳየነው በእግዚአብሔር ቃል መረዳት ልክ ይሄ ቆሮንቶሶችም ላይ አይተነዋል። ከአንድ ሰው በመጀመሪያ ያሉትን የእግዚአብሔርን ቃላት ሊነግራቸው የሚያስፈልጋቸው ሰዎች ብቻ ሆነዋል። ጠንካራ መብል መብላት የማይችሉ ሕፃናት ወተትን ብቻ መመገብ የሚችሉ ናቸውና ብዙ ዓመት ተምረው ብዙ ጊዜ እንደውም ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ ነው ያላቸው። እግዚአብሔር ማስተዋልን ይስጠን። በዚህ ዘመን መጽሐፍ ቅዱስ በሚገባ ተገልጧል ብለን እናስባለን። የእግዚአብሔር ቃል በስፋት የሚሰበክበት በየቤተ ክርስቲያኑ ብዙ የመጽሐፍ ቅዱስ ጥናት አለ። መጽሐፍ ቅዱስን የሚያብራሩ ብዙ መጽሐፍቶች እየተጻፉ ነው። እንደዚህ ባለ ጉባኤ የእግዚአብሔርን ቃል እየተማርን ነው። በጣም በስፋትና በጥልቀት የእግዚአብሔር ቃል የሚተረጎምበት ዘመን ላይ እንገኛለን። ነገር ግን አማኙ ያለበት ደረጃ ምንድን ነው? ጥያቄው ይሄ ነው። እንደ ቆሮንቶስ ሰዎች ጽኑ መብላት በማይችልበት ደረጃ እንደ ዕብራውያን ክርስቲያኖች ጠንካራ ምግብ መብላት የማይችል ወተት ብቻ፣ እንደገና ወደ መጀመሪያ ትምህርቶች እንደ አዲስ አማኝ ከዜሮ መጀመር በሚያስፈልግበት ደረጃ የእግዚአብሔርን ቃል በአግባቡ ለይተው የማያውቁ ብዙ አማኞች ነው ያሉት። ይህ ብቻ አይደለም። መገለጫው ደግሞ ስጋዊነት፣ ቅናትና ክርክር የዚህ ዘመንን ክርስትና ይገልጸዋል። ስለዚህ አሁን ያነበብነው የኤፌሶን መልእክት ማስጠንቀቂያ ለእኛም ይገባል፣ ሊነገር ይገባዋል። ወደፊት ሕፃናት መሆን አይገባንም ይላል። የዚህ ሕፃንነት መገለጫ ምንድን ነው ብለን ስንል ምንድን ነው የሚለው? እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ይላል። ሕፃናት መሆን አይገባንም ነው የሚለው። የሕፃንነቱ መገለጫ ምንድን ነው? መፍገምገም እና መንሳፈፍ። እንደዚህ ተብሎ ነው የተገለጠው። በምን? በትምህርት ነፋስ። እዚህ ጋር የትምህርት ነፋስ ተብሎ የተጠቀሰ ነገር አለ። እንደ ነፋስ ነው የቀረው፣ እንደ ነፋስ የቀረበ ነገር። ስለዚህ ነፋስ በምሳሌነት የሚገልጸው ውጤቱ ግን ምንድን ነው? ማፍገምገም እና ማንሳፈፍ። በጣም የሚገርም ነገር ነው። የሆነ የተተከለ ነገር የሌላቸው መሆኑን ነው የሚያሳየው። አሁን ብዙ ጊዜ ተምረው ብዙ የእግዚአብሔር እውነት ደርሷቸው እያለ የሆነ ነፋስ ሲመጣ፣ የሆነ የትምህርት ነፋስ በሚመጣበት ጊዜ መጀመሪያ ከስፍራቸው ሳይነቀሉ እዛው እያሉ ምን ይሆናሉ? ይፍገመገማሉ። መፍገምገም በቦታቸው እያሉ ነው። በነበሩበት ስፍራ ላይ እያሉ የተቀበሉትን እውነት እንደያዙ ሆነው ግን ጠይቀው የማያውቁትን ጥያቄ ማንሳት ይጀምራሉ። ግራ መጋባት ይጀምራሉ። አንደዚህ አንደዛ ማለት ይጀምራሉ። ይሄ ሁሉ ሲሆን እዛው ባሉበት ሆነው የተቀበሉትን እውነት እንደያዙ ሆነው ግን ብዙ ይቃርማሉ። በቃ አያርፉም። ልባቸው ይዋልላል፣ ወዲያ ወዲህ ይላሉ። ይሄ ምን ይባላል? መፍገምገም ይባላል። አንዳንዶች በመፍገምገም ውስጥ ይኖራሉ። ግን መፍገምገም ቀጥሎ በመፍገምገም ደረጃ እልባት ካልተሰጠው ቀጥሎ ወደ መንሳፈፍ ነው የሚሄደው። ከዛ በኋላ ምንድን ነው የሚሆነው? ያንን የትምህርት ነፋስ መጀመሪያ አፍገምግሟቸው የነበረው ማለት ነው። አሁንም ካልገደቡት፣ ያንን ነፋስ መመከት ካልቻሉ ልክ ዛፍን ከስሩ እንደሚነቅል ይነቅላቸዋል። ከተቀበሉት እውነት ላይ ያነሳቸዋል። ካነሳቸው በኋላ ደግሞ የሆነ አድራሻ አይሰጣቸውም። እንደው የሆነ ቦታ ወስዶ እኮ እውነትም ይሁን ስህተት አንድ ቦታ ማስቀመጥም አንድ ጉዳይ ነው። አድራሻ የሌለው፣ ውሉ የጠፋበት፣ መርከብ አለመሪ እንደሚንሳፈፍ የት እንደሚሄዱ በማያውቁበት ደረጃ ግራ የተጋባ የተንሳፈፈ ማንነት ውስጥ ይከታቸው። እንደዚህ አይነት አደጋ አለው። ለዚህ የሚያበቃቸው የትምህርት ነፋስ እንደዚህ ደረጃ ላይ የሚያደርሳቸው ምን ሲሆኑ ነው? ሕፃናት ሆነው ሲገኙ ነው። ምክንያቱም ሕፃናትን ማንም ሰው ማፍገምገም ይችላል። ከዛ አታሎም ማንሳፈፍ ይችላል። አቅም አላሳደጉም፣ ጠንካራ ምግብ አልወሰዱም። መቋቋም በሚችሉበት ደረጃ ላይ ስላልሆኑ ለመፍገምገምና ለመንሳፈፍ የተጋለጡ ናቸው ማለት ነው። ለዛ ነው የእግዚአብሔርን ቃል ከወተት ጀምረን ወደ ጠንካራው ምግብ እየተሸጋገርን በተገቢው መመገብ አለብን። መንፈሳዊ ማንነታችን መጠንከር አለበት፣ መጽናት አለብን፣ መቆም አለብን ያልነው። በቃሉም ስንመከር የተባለው ይሄ ነው። ንቁ አይደል እንዴ? ብናነበው ጥሩ ነው። ክፍሉ በቅደም ተከተል የተቀመጠው ነገር ደስ ይላል። አንደኛ ቆሮንቶስ 16 ቁጥር 13 ላይ ንቁ አለና ቀጥሎ በሃይማኖት ቁሙ አለ። ከዛ ጎልምሱ አለ። ከዛ ጠንክሩ። በደረጃ ነው የተቀመጠው። መጀመሪያ ያነቃናል። ቀጥሎ ምን ያደርገናል? ያቆመናል። ከዛ መጎልመስ ማለት አቅም ማዳበር ማለት ነው።
በቃ ማደግን የሚያሳይ ነው ይሄ ፍጹምነት። ግን እዛም ደረጃ ደርሰን ደግሞ strong መሆን አለብን። መጠንከር፣ መቋቋም የሚችሉ፣ ነፋሱን መቋቋም የሚችሉ ሰዎች መሆን እንቻል አለብን። ግን ይህ ነፋስ እንዴት ነው የሚመጣው ነው ጥያቄው። አሁን ነፋሱ በሕፃንነት ደረጃ ያሉትን አማኞች የሚያፍገመግመው ቀጥሎም የሚያንሳፍፈው ምን አይነት መንገድ ተጠቅሞ ነው? በምን አይነት ዘዴ ነው የሚመጣው? ይሄ የትምህርት ነፋስ ሌላ ምንም ሳይሆን የስህተት ትምህርት፣ የሐሰት ትምህርት ነው እና ከእውነተኛው ወንጌል ክርስቶስን ከሚገልጠው እውነተኛ ትምህርት የተለየ የሐሰት አስተማሪዎች ይዘውት የሚመጣው ትምህርት ነው የትምህርት ነፋስ የተባለው። እና ይሄንን የትምህርት ነፋስ ለማንፈስ እና በሕፃንነት ደረጃ ያሉትን ለመጉዳት ሐሰተኛ አስተማሪዎች የሚጠቀሙባቸው ሁለት መንገዶች ቀርበውልናል እዚህ ጋር። አንደኛው ምንድን ነው? እንደ ስህተት ሽንገላ ባለ ተንኮል። የመጀመሪያው ተንኮል ነው። ሁለተኛው ደግሞ በሰዎችም ማታለል ምክንያት። ሁለተኛው ማታለል ነው። በእነዚህ በሁለት መንገዶች የትምህርት ነፋስ ሊመጣ ይችላል። በጣም የሚገርም ነገር ተንኮል ሲጀመር የማን ባህሪ ነው ብለን ስንል የማን ባህሪ ነው? የሰይጣን የራሱ ባህሪ ነው። እባብም በምድር ካሉት አራዊት ሁሉ ተንኮለኛ ነበረ ይለናል ዘፍጥረት ምዕራፍ 3 ቁጥር 1 ላይ። ስለዚህ ከመጀመሪያው ዋነኛ መገለጫው ሰይጣን ተንኮል ነው። ወደ ሔዋን የቀረበውም በተንኮል ነው። ስለዚህ የተንኮልን ገጽታ ለማወቅ ዘፍጥረት 3 ላይ መሄድ ነው። መጀመሪያ ይሄ ቃል በተገለጸበት ስፍራ ላይ እንዴት እንደቀረበ፣ እንዴት ነው የቀረበው ስንል ተንኮል በሽንገላ ነው። አዎ በሽንገላ፣ እንደ ስህተት ሽንገላ ባለ ተንኮል ብሎታል። መገለጫው ሽንገላ ነው። ለምንድን ነው የስህተት ሽንገላ የተባለው? የስህተት ትምህርት ይዞ ይመጣል። ስለዚህ መጨረሻ ላይ እነዛን የሚሸነግላቸውን ሰዎች የስህተት ትምህርትን እንዲቀበሉ ለማድረግ ነው ዓላማው። ስለዚህ የስህተት ሽንገላ ማለት ያ ሽንገላ የስህተት ነው ስንል የስህተት ላይ ለማድረስ፣ ሰዎችን ስህተት ላይ ለመጣል ሆን ብሎ የቀረበ ሽንገላ ነው ማለት ነው። ምናልባት በፍቅር ሊመስል ይችላል። ምናልባት ሰዎችን በማግባባት ይሆናል። ግን በልቡ የያዘውን ይዞ ነው። ሰዎቹን የት እንደሚያደርሳቸው ያውቃል። እንዴት እንደሚያስታቸው ያስባል። ስለዚህ ሙሉ በሙሉ ሰይጣናዊ ስራ ነው። ጥሩ። እነዚህ የሐሰት አስተማሪዎች ልክ የአባታቸውን method ነው የሚጠቀሙት፣ ዘዴ ነው የሚጠቀሙት ማለት ነው። ይህንን ለመረዳት ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንሄዳለን ከቁጥር 12። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉቱ ምክንያትን እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይላል። እዚህ ጋር እነዚህ የሐሰት አስተማሪዎች ወይም ሐሰተኞች ሐዋርያት ምን ተብለው ነው የተጠሩት? ውሸተኞች ሐዋርያትና ተንኮለኞች ሰራተኞች። ስለዚህ እንዴት ነው ተንኮል? ተንኮል ምን ማለት ነው? መጀመሪያ የሚመስል ግን ጉዳት ይዞ የመጣ፣ ያልሆነ ብቻ አይደለም የሚያጠቃ፣ ሲታይ ግን ጥሩ የሚመስል የክርስቶስን ሐዋርያት መስለው ነው የሚመጡት። አያቸው፣ የጽድቅ አገልጋዮች ነው መስለው የሚመጡት። አሁን በዚህ ሰው ይሸነገላል ማለት ነው። በቃ መጀመሪያ የሚናገሩትን ነገር መለየት አይቻልም። በጣም ጸጋ ያላቸው አገልጋዮች፣ በጣም እውነትን የሚገልጡ መስለው ነው የሚመጡት። በጽድቅ የተገለጡ ነው የሚመስሉት እና በኋላ ላይ ግን መጨረሻ ያመጡታል። ነውረኛ ረብ እንደሚፈልጉ፣ ሰዎችን በሐሰት ጎዳና እየመሩ ወደ ሞራል ውድቀት፣ ወደ ርኩሰት ሲመሩ፣ እና በይፋ የተገለጠ ውሸት እና ቅሌት ውስጥ ሲገቡ መጨረሻ ላይ ህዝቡ ያውቃል። ከዛ ያን ጊዜ ይደነግጣል ህዝቡ። አምኗቸው አምኗቸው ኖሮ መጨረሻ በፍሬው ሲያያቸው እንዲህ ነው እንዲህ ብሎ ይደነግጣል። መደንገጥ ብቻ አይደለም፣ ብዙ ሰው ይሰናከላል። አያችሁት? እንደዚህ ይሆናል ማለት ነው። ግን እዚህ ጋር ሐዋርያው እያለ ያለው ይህ ድንቅ አይደለም ነው ያለው። ማንን ነው የጠቀሰው በማስረጃ? ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። እና በጣም ብርሃን መስለው የሚታዩ የጽድቅ አገልጋዮች መስለው በቃ የክርስቶስን አገልጋዮች መስለው ስለታዩ ብቻ ውጫዊ ነገሮችን በማየት ዝም ብሎ መቀበል እንደማይገባ ነው እዚህ ጋር የሚያሳየው። የበሰሉ ክርስቲያኖች ያደጉ አማኞች ከሆኑ መንፈሱን ይለዩታል። መንፈሱን ይለዩታል። አይሳሳቱም። እንደው ብርሃን ነው ብለው አገልጋይ ነው ብለው ዝም ብለው አይከተሉም። ተንኮሉን ያውቁታል። መጨረሻ ላይ ይረዱታል ማለት ነው። ወደፊት ሕፃናት መሆን አይገባንም ነው። አያችሁት? በተንኮል የመጡ አገልጋዮችን ገጽታ የሐሰት ትምህርትን በውስጥ ደብቀው ነገር ግን መስለው የሚቀርቡ ሸንግለው የሚቀርቡ ሕዝቡን እያስጨበጨቡ እንዲሁ እያባበሉ ባዶ ተስፋም እየሰጡ እልል እያስባሉ ሊሆን ይችላል የሚመጡት። አያችሁት? ሲሸነግሉት ሰው ደስ ይለዋል። መጨረሻ ላይ ጉዱን እስከሚያውቅ ድረስ ይታለላል ማለት ነው። ስለዚህ አንዱ የትምህርት ነፋስ የሚመጣበት አንዱ መንገድ የስህተት ሽንገላ ወይም እንደ ስህተት ሽንገላ ያለ ተንኮል ተብሏል። ተንኮል ነው፣ ግን መገለጫው ምንድን ነው? የስህተት ሽንገላ ነው። ስህተት ላይ ለማድረስ ሰዎችን እየሸነገሉ ማገልገል፣ ይሄ ራሱ ተንኮል ነው። እግዚአብሔር ከዚህ ይጠብቀን። ከዚህ ይጠብቀን ብቻ አይደለም። እንዴት ነው የሚጠብቀን? እኛን በማብቃት በጌታ በኢየሱስ ክርስቶስ ጸጋና እውቀት ስናድግ አንደኛ እንለየዋለን የስህተት ሽንገላውን፣ ሁለተኛ እንቋቋመዋለን። የፈለገ ነፋስ ቢመጣ መሰረታችን አለት ላይ ይሆናላ። ስለዚህ ነፋሱ የፈለገውን አቅም ይዞ ቢመጣ አውሎ ነፋስ ሆኖ ቢመጣ ራሱ አለቱን ሊያናውጠው አይችልም። ግን በሕፃንነት ደረጃ ያሉ ሰዎች አሸዋ ላይ እንደተመሰረቱ ሰዎች ስለሆኑ ብርቱ ነፋስ፣ ብርቱ የሐሰት ትምህርት እና ነፋስ በሚመጣበት ጊዜ ከመፍገምገም አልፎ ነቅሎ ይወስዳቸዋል። እስከ መንሳፈፍም ሊደርሱ ይችላሉ ማለት ነው። ሌላው የሰዎች ማታለል ብሎታል። የሰዎች ማታለል የሚባለው ሌሎቹ ይሄ አገልጋይ ያልሆኑት ማለት ነው እናገኛለን ብለው የሚያስቡት ነገር አለ። ገብቷችኋል? ሰው ለሰው የሚያወራው ወሬ አለ። አንዱ ለሌላው በቅብብሎሽ የሚናገረው ነገር አለ። እንዲህ ቦታ ብትሄድ እንደዚህ ታገኛለህ እንዴ? ለምን ቤት ትቀመጣለህ? ስንት ነገር እየተሰራ አይደለም እንዴ? ለምን እዛ ሄደህ አትሞክረውም? እውነት ይመስለውና ደህና የነበረው ሰውዬ፣ በክርስቶስ እውነት ቆሞ የነበረው ሰውዬ አንድ የሆነ ያልሆነ በቃ ዝም ብሎ ተስፋ ሲሰጠው ምናልባት አገኝ ይሆናል ብሎ ያስባል። ተስፋው የሚጠፋ መብል ሊሆን ይችላል። ተስፋው ወይም አንድ የሆነ ካለበት ችግር ተነስቶ ከደካማ ጎኑ በመነሳት ሊሆን ይችላል። የጤና ችግር ካለበት ምናልባት መፍትሄ ታገኛለህ ሊባል ይችላል። የገንዘብ ችግር ካለበት ትባረካለህ ሊባል ይችላል። የሆነ ነገር ካለበት ከዛ በመነሳት ብቻ አንድ ተስፋ ይሰጡታል። ይህን ተስፋ የሚሰጡት የራሳቸው በተንኮል የሚሰሩት ሰዎች ብቻ ሳይሆኑ የዋው ሕዝብ ራሱ ሰዎች የተባሉት በሙሉ በቃ አንዱ ለሌላው ያሰራጨዋል። በዚህን ጊዜ የሰዎች ማታለል ብዙዎችን ይዞ ይሄዳል። ያፍገመግማል፣ ቀጥሎም ያንሳፍፋል። ስለዚህ ለዚህ ትልቁ ጠቀሜታ ምንድን ነው? ማደግ፣ ማደጋችንን በነገር ሁሉ እንዲገለጥ ማድረግ፣ ክርስቶስ ለቤተ ክርስቲያን በሰጣቸው ስጦታዎች መጠቀም፣ ከዛ ወደ ፍጹምነት ደረጃ እያደጉ መሄድ ማለት ነው።
እስካሁን በዚህ ተመክረናል። እንግዲህ ሕፃናት መሆን አይገባንም ነው። ማደግ አለብን። ለማደግ የተሰጠንን ምግብ በአግባቡ መጠቀም አለብን። የተሰጠንን ጸጋ ስጦታ መጠቀም አለብን ነው። ጥሩ፣ ሕፃናት መሆን አይገባንም ማለት ታዲያ ምን እንሁን? ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ሕፃናት መሆን አይገባንም። ታዲያ ምን እንሁን? እንደግ። ወዴት? ወደ እርሱ ወደ ክርስቶስ ራስ ወደሚሆን እያለን ነው። ስለዚህ እንደዚህ አይነቱ ራስ ወደሚሆነው ወደ ክርስቶስ ማደግ ምንድን ነው የሚያሳየን? አጠቃላይ እድገት መሆኑን ነው የሚያሳየን። እንደ ማህበር ማደግን የሚያሳይ ነው። እንደ ማህበር ለማደግ ደግሞ አንድ መሳሪያ እዚህ ጋር ተቀምጧል። ሁለት መሳሪያዎች ናቸው፣ ግን ዋናው መሳሪያ ምንድን ነው? ፍቅር ነው። ከዛ በፊት ግን የቀረበልን እውነት ነው። እውነትን በፍቅር እየያዝን አለ። ዝም ብሎ እውነትን እየያዝን አይደለም። እውነት የእግዚአብሔር እውነት ብቻ በመካከላችን በቃ በሙላት ተገልጦ በዛ እውነት እያደግን፣ ይሄ የቀለም ትምህርት ሊሆንብን ይችላል። በመጽሐፍ ቅዱስ ጥናት ብዙ እውነቶችን ብናቅ፣ በማንበብ ብዛት ብዙ እውነቶችን ብናቅ፣ በተለያየ የክትትል ትምህርት በጣም ብናድግ፣ እውነት በእውነት ብንሆን ፍቅር ከሌለ አይሰራም። ስለዚህ እድገቱ በጋራ ስለሆነ፣ ለምን ወደ ራስ ነው እድገቱ። ወደ ራስ ለማደግ ደግሞ ሁሉም ብልቶች ናቸው አብረው እኩል ነው ማደግ ያለባቸው። እንደ የአካል ብልቶች ከራስ በታች ያሉት አሁን እኛ በምናድግበት ጊዜ አንዱ እያደገ ሌላው የማያድግበት ሁኔታ አለ እንዴ? ቀኝ እጃችን አድጎ ግራ እጃችን ያጥራል? ወይም እጅ ሲያድግ እግር አያድግም? አንዱ ብልት ሲያድግ ሌላው አያድግም? ጠቅላላ እድገት የተመጣጠነ ነው። ሁሉም የአካል ብልቶች አንድ ላይ ነው የሚያድጉት። ስለዚህ ወደ ራስ ነው እድገቱ። ራስ ደግሞ ክርስቶስ ነው። ወደ ክርስቶስ ማንነት ሁላችን በአንድነት ነው ማደግ ያለብን። ጥሩ፣ ምንድን ነው የሚያሳድገን? እርግጥ እውነት ነው። ነገር ግን ልናድግ የምንችለው እውነትን በምን ስንይዝ ነው? በፍቅር ስንይዝ ነው። ክብር ለጌታ ይሁን። በመላው አካል ውስጥ ያ እውነት የሚሰራጨውና ለመላው የአካል ብልቶች የሚደርሰው በፍቅር መስመር ነው። ጌታ ይርዳን። ቀጥሎ ደግሞ ሌላ መሳሪያ አለ። እስካሁን ድረስ በጸጋ ስጦታዎች ተጠቅመን ማደግ ነው እየተማርን ያለ ነው። ከሕፃንነት መለየት ወይም ከሕፃንነት ወጥተን ማደግን ነው የተማርነው። አሁን ደግሞ ሌላ መንገድ ያሳየናል። ቁጥር 16 ላይ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። በጣም ደስ የሚል ነገር ነው። ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ነው አይደል ጥያቄው? ስለዚህ እርሱ የተባለው ማን ነው? ራስ የሆነው ክርስቶስ ነው። አሁን 16 ላይ ከእርሱ የተነሳ ይላል። በእኛ በኩል የተሰጠን ኃላፊነት እውነትን በፍቅር መያዝ ነው። ራሱ ክርስቶስስ ለአካሉ እድገት ምን ስራ ይሰራል ነው ጥያቄው። ከእርሱ የተነሳ አለና አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ ይላል። ከክርስቶስ ጋር ባለው መገጣጠም ምክንያት ሌላው አካል ይሰራል። ሁሉም አካሎች ይሰራሉ። የማንኛውም የአካል ብልት እንቅስቃሴ የሚመራውና የሚወሰነው በራስ ነው። አንድ ሰው እኮ ሞተ የሚባለው ራሱ ውስጥ ምንም አይነት ግንኙነት ወደ አካል ብልቶች፣ ወደ ታችኛው የአካል ብልቶች ምንም አይነት መልእክት መተላለፍ ሲያቆም ሞተ ይባላል። ስለዚህ መሞት ራሱ የሚጀምረው ራስ ላይ፣ የእኛ ራስ ግን አይሞትም። ክብር ለጌታ ይሁን። ለምን? የተነሳ ራስ ነው። ሞትን ያሸነፈ ራስ ነው። ክብር ለጌታ ይሁን። ስለዚህ ከእርሱ የተነሳ አካል ሁሉ ይሰራል። አካል ሁሉ ይሰራል። ስለዚህ ይሄኛው ለአካሉ እድገት ኢየሱስ ራሱ ክርስቶስ ራስ የሆነው ክርስቶስ የሚሰራውን ስራ የሚያሳይ ነው። ምንድን ነው የሚሰራው ብለን ስንል ራሱን በፍቅር ለማነጽ አካሉን ያሳድጋል። በማን በኩል ተጠቅሞ?
እያንዳንዱ ክፍል በልክ እንደሚሰራ ይላል። ስለዚህ ከክርስቶስ ጋር ባለን ግንኙነት የተነሳ ክርስቶስ ራሱ በምድር ላይ ባለ በመንፈስ ቅዱስ አማካኝነት አካሉን ለማነጽ የሚሰራው ስራ አለ ማለት ነው። እንዴት ነው የሚሰራው? የግድ እነዛን የተለዩ ስጦታዎች በመጠቀም አይደለም። ሐዋርያትና ነቢያት፣ እረኞችና አስተማሪዎች፣ ወንጌል ሰባኪዎችን እየተጠቀመ ይሰራል። ከዛ ውጭ ግን ሁሉንም የአካል ብልት በቃ እያንዳንዱን የአካል ክፍል በመጠቀም ለአካሉ መታነጽ የሚሆን ስራ ይሰራል። ምን ማለት ነው? እያንዳንዱ አማኝ ለመላዋ ቤተ ክርስቲያን እድገት የራሱ የሆነ ስራ አለው። ይሄ ከሮሜ 12 ጋር የሚገናኝ ነው። የብልቶች ስራ የተባለው ይሄ ነው። በቃ በተፈጥሮ ሲገጠም የተሰጠው ስራ አለ፣ ድርሻ አለን። ወንድሞችም እህቶችም ለመተናነጽ የክርስቶስን አካል ለማሳደግ እኔ የሆነ ልዩ ስጦታ የለኝም፣ ወንጌል ሰባኪ አይደለሁም፣ እረኛ አስተማሪ አይደለሁም ማለት የለብንም። ማንኛውም የአካል ብልት ራስ ይጠቀምበታል። አካሉን ለማነጽ ይጠቀምበታል። በጅማት በኩል መልእክት ይተላለፋል ማለት ነው። ልክ ነርቭ ከራስ ጋር ይያያዛል። ከራስ የሚመጡ መልእክቶችን እንደሚያደርስ ወደ እያንዳንዱ የአካል ክፍል ከክርስቶስ የመጣው አካሉን የሚያንጽ ማናቸውም የክርስቶስ ሐሳብ በወንድሞችና በእህቶች በሁሉም የአካል ብልቶች በኩል ይደርሳል። አሁንም ይሄ እንዴት ይዳረሳል ነው ጥያቄው። ይሄ መተናነጽ አካሉን ለማነጽ የሚደረግ ማናቸውም አገልግሎትና ስራ እንዴት ነው የሚከናወነው? በፍቅር። ራሱን በፍቅር ለማነጽ አካሉን ያሳድጋል። ክብር ለጌታ ይሁን። እውነት ቦታ አላት። አዎ የተማርነው እውነት፣ የእግዚአብሔር ቃል እውነት ይሄ ቦታ አለው፣ ግን በፍቅር ሲያዝ ነው የሚጠቅመው። እንደዚሁም ደግሞ ጌታ ኢየሱስ በቤተ ክርስቲያን ውስጥ ያለው መንፈሳዊ እድገት ሊያከናውን የሚችለው በእኛ መካከል ፍቅር ሲኖር ነው። ፍቅር ያለ እንደሆነ ከጌታ የመጣው ነገር በሙሉ ቅድም እንዳልኩት ይንሸራሸራል፣ ይተላለፋል፣ ለሁሉም ይዳረሳል ማለት ነው። እግዚአብሔር ይርዳን።